በምስራቅ የበቀሉት ganama aduun yoo baatu ምን ይሆናል? Ifa argataa miti asii gaaddisni isaa immoo በዚህ side የበቀሉት ላይ ያርፋል። Gaaddisa jala jira kun immoo ifa qaba። አሁን አንድ ተንኮለኛ ሰው መጥቶ በምስራቅ ያሉትና በምዕራብ ያሉት መካከል መጋረጃ ቢያደርግ isaan kun ifa qabani beektu, kun immoo gaaddisa jala jiru። አንድ propagandist ይመጣና damee asiin jiru kan isin ifa jala jirtanii, isin sammuun keessan ifaadha, isin seenaan keessan guddaadha jedhaan jara kana, jara aduun itti baate kana. Jara kana immoo isin dukkana keessa jirtanii, isin gadi jirtanii jedhaan። ግን ሁለቱም ላይ ነው ያሉት፣ አንድ ግንድ ላይ አይደል? Wal caalanii jarri asiin jiru sun kuni isaanitu aduu baafate moo aduun ifumaaf baate? ያኮራቸዋል። ታዲያ የፀሐይ በዚህ በኩል መውጣት ያኮራቸዋል? እነዚህንስ ያሳፍራቸዋል? Hin qaanfatanii isaan godhuu danda'a inni kun? Look, እንዲህ አይነት nonsense politics ነው እየተሰራብን ያለው። Kan gaaddisa jala jirus kan aduu jala jirus bordoo kanarra biqile. ክርስቶስ ላይ ነው የበቀለው። ከሰዓት በኋላ ፀሐይ የት ነው የምትወጣው? As dhuftiimi eenyu gaaddisa jala jira? Jara kanaami አሁን ወይን ግንድ ላይ ናቸው። ስለዚህ ልክ እንደዚህ አንድ ማህበረሰብ behavior ኡ በተለያየ ምክንያት ሲከፋ፣ መልካም ሲሆን፣ የሆነ ነገር ሲያጠፋ ከክርስቶስ የተለየ አድርገን፣ ልዩ ፍጡር አድርገን፣ ከክርስትና በተለየ አይን መነጽር አይተናቸው ችግር ውስጥ ብንገባ ይሄን ቅርንጫፍ የሰደበ ማንን ሰደበ? ግንዱን ሰደበ። ይሄን ቅርንጫፍ የናቀ ማንን ናቀ? ግንዱን ናቀ። ግንዱን ንቆ ግንዱ ላይ መኖር ይቻላል? ይቻላል? In murama miti? Yoo murame maal ta'a? In goga, in goga። በዘር ራሳችንን ከእውነተኛ ሃይማኖት ስንቆርጥ እንደርቃለን። ስለዚህ false ክርስቲያን እንሆናለን። False ክርስቲያን እንሆናለን። ስርዓቱና ምልክቱን እንወርስና በልባችን ውስጥ እንደርቃለን። ከእግዚአብሔር መንግስት ውጭ እንሆናለን። Waan kana ta'eef መነጽrii keenya jabeeffannee የዓለምን የማይረባ ፕሮፓጋንዳ ድል መንሳት አለ እና እነዚህ world view እንዴት ይፈጠራል? እንዳላደክማችሁ ብዙዎቹን slide ልለፍና እንዴት እንደሚፈጠር ብቻ እናወራለን። የተዋህዶን አንድ ጊዜ ላወራ። በኦርቶዶክስ ተዋህዶ መነጽር ሁሉን ነገር አዋህዶ ነው የሚያየው። መጽሐፍ ቅዱስን እንኳን አንስተን ስናነብ፣ መጽሐፍ ቅዱስን ስናነሳው ወረቀት ላይ የተጻፈ ፊደል አለ፣ ወረቀት አለ። ያነሳው ሰው የሚባል አለ። ሰው በእግዚአብሔር አምሳል የተፈጠረ፣ እዛ ላይ የተጻፈው በመንፈስ ቅዱስ ተመርጠው ሰዎች ያን ፊደል አገጣጥመው ቃል ሰርተው አይደል? አሁን ቅደም ያወራነውን ሁሉ የወይን ግንድ መሆን ማነው ቅርንጫፍ መሆናችን፣ ባለስልጣን መሆናችንን፣ ሰማያዊ አገር እንዳለን ያወራነው እኮ ከጽሁፉ አይተን አምነን ከዛ ከምስጢራቱ ተሳትፈን ነው አይደለ? ተጠምቀን ይህን ሁሉ የተናገርነው ጽሁፉ ጠቅሞናል። በኦርቶዶክስ ሀሳብ፣ በኦርቶዶክስ ማያ መጽሐፍ ቅዱስ ሙት ወረቀት አይደለም። አሁን ቅዳሴ ጠዋት ቄሱ አንዱ ተቀብሎ ከተቀበልኩትን ሰጠው ብሎ ነው ሊያነብ የሚመጣው አይደል? ከታቦቱ side ነው ወንጌል ብሎ ነው የሚጀምረው። እና አንድ የግብፅ ቄስ መጥቶ አዲስ አበባ ወንጌል ብሎ በረጅሙ፣ ይሄ ምንድን ነው ድርብ ነው የምትሉት? በቃ ማይቆም ወንጌል ሲል ምን እያለ ነው አለ። አይ ወንጌል እያለ። ታዲያ ዝም ብሎ ወንጌል አይልም እንዴ? ምንድን ነው የሁሉ ርዝመት ታዲያ? አሁን ደግሞ በቋንቋ ምክንያት እንዲህ ተጀምሯል ኢትዮጵያ ውስጥ። አንዳንድ ሰዎች zeemaan kun kan Yaareediiti, afaan keenya miti, በቃ nuti dubbifnee ቅዳሴ goona jedhu። እነዚህ ሙታን ናቸው፣ የደረቁ። ያሬድ እኮ ዘር አይደለም። ያሬድ እኮ የሆነ ብሔር አይደለም። ያሬድ የሰማይን ቅዳሴ ያመጣልን ነው። ቅድም የዘመረው ሰውዬ እንዴት እንዳስደሰተ። ጉዳዩ ቋንቋ አይደለም። ያሬድ ነማ ግን እግዚአብሔር ያደረበት ነው። ለሁላችንም ጸጋ እንጂ የሆኑ ሰዎች ሀብት አይደለም። ያ ቅዱስ የኛ ነው። ክርስቶስ የኛ ከሆነ፣ መንፈስ ቅዱስ የኛ ከሆነ፣ መንፈስ ቅዱስ ያደረበት ሰው የኛ ነው። የግለሰቡ ሀብት አይደለም። ግን ሀብት ለመቀበል የተዘጋጀ መልካም ዕቃ ስለነበረ አቀረበልን ማለት ነው። የመንፈስ ቅዱስን ጸጋ namaaf hin kenninu isa keenya አሁን ፖለቲከኛ ይመጣና san nurraa dhiisaa kan jaraati nuti akkana qaddisna jedha። አላጋጠማችሁ? ይሄ የእውነት ጠላት ነው። ለምን ወዶ አይደለም። ሰውየው ምንም አላጠፋም። Manaxirii badduu san secular san kaayate. Ani ዝንጀሮ ifin jedhee ዝንጀሮon biyya keenyaatii fi kan isaanii garagara jechaa jira. የዳርዊን theory ነው ይሄ፣ Darwinian ነው። ስለዚህ ከዳርዊናዊ politics ተነስተን ኦርቶዶክሳዊ አንድነትን affect የምናደርግ ከሆነ እኛ ክርስቲያኖች አይደለም። ለዚህ ነው ቅዱስ ጳውሎስ እስራኤላውያኑ ተጠምቀው ማን ነው ተገዝረው ግን የኢግዙራን ጸባይ ሲያሳዩ ምን አላቸው? መገረዛችሁ አለመገረዝ ሆኖ መጠመቃችን አለመጠመቅ እንዳይሆን በዘመናዊ አስተሳሰብ ሃይማኖትን ከመበከል መጠንቀቅ አለብን። ስለዚህ ኦርቶዶክሳውያኖች ስናስብ ሁሉን ነገር በተዋህዶ ነው። መጽሐፉን ልክ ስናነሳ ወረቀት መሆኑን እናውቃለን። ቀለም ተበጥብጦ እንደተጻፈ እናውቃለን። ነገር ግን በቤተ ክርስቲያን ማህበር ውስጥ ልክ ስናነበው ያጻፈው እግዚአብሔር መንፈስ ቅዱስ መጥቶ ያን በእጅ የያዝነውን ነገር ሕይወት ሰጥቶት ያ በእጅ የያዝነው የሞተ የሚመስለው ነገር በሽተኛን ሲያስጮህ ሲያድን መንፈስ ቅዱስ ሲያሳድርብን እናገኛለን። እንዴት ነው ያሰብነው? የሚታየው መጽሐፍ ከማይታየው ሁሉም ማድረግ ከሚችለው አምላክ ጋራ አያይዘን እኛ ራሳችን እንደ ሰው ሶስተኛ አካል ሆነን፣ ስላሴ ሶስት አይደሉ? መጽሐፉ አለ፣ እኛ አለን፣ የማይታየው አምላክ ደግሞ አለ። ሶስት ነገር ነው ሁሌ ያለው። ሁል ጊዜ ሶስት ነው የምንሆነው። ተዋህዶ እንደዛ ነው የሚያስበው። ስለዚህ Deist ኦቹ ያን ሳጥን ሰማይ አድርገው መካከለኛው ምድር አድርገው እዚህ ኖረን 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 በኋላ ሰማያት እንወርሳለን፣ መልካምን እኛ define እናደርጋለን፣ እግዚአብሔር እዚህ አያገባውም ይላሉ። እኛ የለም፣ እግዚአብሔር እዚህም አለ በሰማይም አለ፣ ቦታ የለውም፣ ቦታ አይለየውም። እዚህ ስንኖር ስንኖር ከእግዚአብሔር ጋር ነው የምንኖረው ብለን በተዋህዶ ነው የምናስበው። ስለዚህ ቤተክርስቲያን ውስጥም ከቤተክርስቲያን ውጭ ለእግዚአብሔር ነው የምንኖረው። ሁሉ እግዚአብሔር ነው። መሬት በእግዚአብሔር እጅ ውስጥ ከሆነች፣ እኛ መሬት ውስጥ ከሆነ፣ እሱ ከመላት እኛ የመንፈስ ቅዱስ ማደሪያ ከሆነ ሁሉ ነገር በተዋህዶ ነው ያለው። ሁሉ ነገር በተዋህዶ ነው ያለው። ንጥል ግንጥል ክፍልፋይ ከፈጠርን ከኦርቶዶክስ ውጭ ነን። ከኦርቶዶክስ ውጭ ነን። ጤና አይደለም፣ መንፈሳዊ በሽታ ይዞናል ማለት ነው። ስለዚህ በጣም መጠንቀቅ በጣም መጠንቀቅ አለብን። እንዴት ነው የሚፈጠረው ግን ማዕቀፈ እሳቤ? እሱን እናያለን። መጀመሪያ ክርስቶስ እንግዲህ ያስተማረን ትምህርት የመጀመሪያዊቱ ሃይማኖት ነች የኛ ሃይማኖት። ከዛ ካቶሊኮች ጥለው ሄዱ፣ ሁለት ባህሪ ብለው ካቶሊኮቹ ጥለው ሄደው በጣም ሲባልጉ ደግሞ ሉተር ተነሳ። ሉተር ከተነሳ በኋላ መጽሐፍ ቅዱስን እንደ manual ስለቆጠሩ ሰው ሁሉ በቤቱ አንብቦ ይገባዋል ማለት ጀመሩ ማለት ነው። እኛ እንደሱ አንፈቅድም። በቤት የምናነበው ለጸሎት ነው፣ እንደ እውቀትም ነው። መጽሐፍ ቅዱስ ሕይወት ሆኖ understand የሚያደርገው በዚህ በኦርቶዶክሳዊት ጉባኤ ነው። መስቀል፣ ካህን፣ ቅዱስ ቁርባኑ ሚስጥራቱ የሚፈጸሙበት ሕይወት ይሆናል። ምክንያቱም መጽሐፍ ቅዱስ ተጽፎ አይደለም ቤተክርስቲያን የተመሰረተው፣ ቤተክርስቲያን ተመስርቶ ነው መጽሐፍ ቅዱስ የተጻፈው። ትርጉም የሚያገኘው በቤተክርስቲያን ውስጥ ብቻ ነው። ከዛ በኋላ አንጠልጥለህ ሺህ ዓመት ብታነበው understand አታደርገው። It doesn't make sense። ቅዱስ ጳውሎስ ለጢሞቴዎስ፣ ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍ የቆሮንቶስ ሰዎች ክርስቲያን አድርጓቸው ሌላ ሀገር ሄዶ አንዳንድ ጠባያቸው ከክርስትና እየራቀ ወይም እየወደቁ መሆናቸው ሲሰማ ክርስቲያኖችን አልፈጠረም። መጽሐፉ ከክርስትና በኋላ ነው የመጣው ማለት ነው። ብሉይ ትንቢት ነው። አዲስ ኪዳን ግን ቤተ ክርስቲያን ራሷን የወለደችው መጽሐፍ ነው። ስለዚህ ገልብጠናል የምናስበው እኛ መጽሐፍ ሕይወት ያለው ሕይወት ባላት ቤተክርስቲያን አውድ ብቻ ነው። ያለበለዚያ እንደ ፕሮቴስታንት እንደ አሜባ በየቀኑ እየተባዛ እየተባዛ በመሰለኝና ደስ አለኝ እየተተረጎመ 200,000 ደርሷል መሰለኝ ፕሮቴስታንት። በየሰፈሩ ነው ያሉት። እዛ ደቡብ አንዴ ገራ ማሌ ወደ ጂንካ ነው ወደ አይደለም ጂንካ ሳይሆን ወደዚህ ወደ አርባ ምንጭ ወደዚህ አንድ ቤተክርስቲያን ተቋቁሞ ነበረ። ቃለ ሕይወት እንደገሰኒ ተጣሉ። በገንዘብ NGO ሆነው ዝም ብለው ሲነግዱ ተጣሉና አንደኛው ወጣና የሕይወት ቃል ብሎ church ፈጠረ። ቃለ ሕይወት ነበር፣ የሕይወት ቃል ሆነ። ከዛ እዛ ደግሞ ሲጣሉ የማቴዎስ church የቶማሱ እነዚህ ሲባዙ ነው የሚውሉት። ልቅ ነዋ። ከዚህ ግንድ ላይ የተቆረጠ ደረቅ ነገር ሲፈረፈር ይውላል። መሰረት የለውም። ሲደርቅ ይቦናል፣ በነኑ።
እኛ በተዋህዶ ነው የምናስበው እና ከዛ በኋላ deism መጣ። ከዛ መጨረሻ atheism መጣ። Atheism አሁን ያለንበት ዘመን ነው። እስቲ እንዴት እንደሚፈጠሩ ለማየት ብዬ ነው። የዓለም ማያ ጥያቄዎች እነዚህ ናቸው። መነጽር ሲፈጥር ይህም በትክክል ከመለሳችሁ ማንም አያስተንም ማለት ነው። Theological ጥያቄዎች አሉ፣ metaphysical ጥያቄዎች አሉ፣ epistemological፣ cosmological እና anthropological ጥያቄዎች አሉ። ብዙ ጊዜ ፖለቲካ የሚያወናብደን በዚህ ነው። Theological ጥያቄ የምንለው existence of creator፣ ፈጣሪ መኖር ከየት መጣ፣ እንዴት መጣ፣ ወዴት ይሄዳሉ፣ እንዴት ይሄዳሉ የምትለው theological question ናቸው። ነገረ መለኮታዊ ነው። ይሄ ፍጥረት እንዴት ተገኘ የምንላቸው ማለት ነው። የእግዚአብሔርን መኖር ምን ስናነሳ እዛ ላይ ከተሳሳትን ከዛ በኋላ ሁሉ ነገር ስህተት ነው የሚሆነው። ፖለቲካም ስህተት ይሆናል፣ ፍልስፍናም ስህተት ይሆናል፣ theory ዎችም ስህተት ይሆናል። ሜታፊዚክስ ደግሞ the question about what is real፣ ያለ ተጨባጭ ነገር ራሱ ምንድን ነው? አሁን ቅድም ቀይ የለበሱ ልጆች ያለው ሰውዬ ቀይ ነው ያየው፣ አረንጓዴ የነበረው አረንጓዴ ነው ያየው፣ ቢጫ የለበሰው ቢጫ ነው ያየው። እሱ ያየው ነገር ግን reality አይደለም። ለእሱ ግን reality ይመስለዋል አይደል? ለእሱ reality ይመስለዋል። አሁን ጥያቄው what is real? ቀይ ያደረገው ያለው ነው real? በአእምሮ ግን real ይመስለዋል። Reality ግን እኛ በንጹህ መነጽር ስንታይ ያለ ነውና እሱ ባለቀዩ ያየው ይለያያል። ስለዚህ በአእምሯችን ያሉ ሀሳቦችና አሁን በዚህ ሰዓት በአእምሯችን ያሉ ስለ ሃይማኖት ያለን ሀሳቦችና really ሃይማኖታችን ሊለያዩ ይችላል። በነገራችን ግልጽ ነው አለ ያሉት ነገር። ኦርቶዶክስ ነን አይደል? እዚህ የተሰበሰብነው በጥምቀት ተወልደን ስለ ኦርቶዶክስ የምናስበው ነገርና real ኦርቶዶክስ ቅዱሳኑ አበው የሚያስቡት ኦርቶዶክስ ሊለያዩ ይችላል። እንዴት? መነጽራችን በተለያዩ ትርክቶች፣ ሀሳቦች፣ ትምህርቶች፣ theory ዎች፣ anthropology፣ theology፣ politics ቆሽሾ ሊሆን ይችላል። ሙሉ በሙሉ አልጠፋም፣ ግን ነጠብጣብ ሊኖረው ይችላል መነጽሩ። እንደ ሙሉ ቀይ የሆነ ሰውዬ ቀይ ሆነ፣ እኛ ግን ቡራቡሬ የሆነውብን ሊሆን ይችላል። ስለዚህ ሰዎችን ለያይተን እንድናይ ሊያደርገን ይችላል። አንዱ ቢጫ፣ አንዱን አረንጓዴ፣ አንድ ወጥ ክርስቶሳዊ ሰው ማየት ያቅተናል። ስለዚህ መነጽራችን ቡራቡሬ ይሆናል እና አንግባባም። አሁን ስብሰባ ቁጭ ብለን ብንከራከር በቃ እንጣላለን። ለምን? መነጽራችን የተለያየ ነው። የሆነ ሰው በቃ እኔ አቋሜ ነው አቋሜ ነው jedha okay ከየት አመጣው ይሄን አቋም ሲሉ ሆነ መነጽር ስላደረገ ነው። እና ኦርቶዶክሳውያን ስንሆን metaphysics questions what is real። አሁን እኛ real ምንድን ነው የሚለው በኦርቶዶክስ መመለስ መቻል አለ። Reality ስነ ፍጥረትን በትክክል understand አድርገን ክርስቶስ ያስተማረንን ትምህርት ስንቀበል ሌሎች የሚያስተምሩን reject ማድረግ የሚችል አይምሮ ሲኖረን ያኔ የኦርቶዶክስ መነጽር እናደርጋለን። ከቀላቀልነው ቅይጥ ነው፣ ኑፋቄ ይሆናል ማለት ነው። ሶስተኛው ጥያቄ epistemology ነው። Questions about possibility, source, nature, justification and the goal of knowledge። ሰው እንዴት ነው ማወቅ የሚችለው? Namni beekumsa eessaa argata? Akkamitti argata? Beekumsi maali? What is knowledge? አይ beekumsi በመዳሰስ፣ በመቅመስ፣ በማሽተት፣ በመለካት፣ አጉልቶ በማየት፣ በመቀላቀል፣ በኬሚስትሪ፣ በሚዛን፣ በምናምን ልንል እንችላለን። ያ በአእምሮ ጠባይ የምትለው ነው ቤተክርስቲያን። በአእምሮ ጠባይ ሰዎች በማየት፣ በመዳሰስ፣ በመቅመስ፣ በማሽተት ያውቃሉ። እሱ ሳይንስ ይባላል። Evidence ያለው የሚጨበጥ የሚዳሰስ ሳይንስ። ሳይንስ ወንጀል የሚሆነው መቼ ነው? ከዚህ ወጥቶ በሐሰተኛ theory ላይ ሲመሰረት ነው። በሐሰተኛ theory ላይ አሁን gravity አለ። Gravity ጣልኩ ወደቀ። Gravity created order ነው። Gravity የሚል ስበት የሚል ስም ሰጥተነው speed ኡን acceleration ኑን ለክተን ሳይንስ አድርገን ያንን ትምህርት ደግሞ አይሮፕላን gravity በጥሶ ወደ ላይ እንዲሄድ ወይ ሮኬት እንዲተኮስ ለማድረግ ስንሰራ gravity ጠባዩ ማወቃችን የሰው ልጅ ኑሮ ሕማምና ድካም ለመቀነስ ሳይንስ አገለገለን እንላለን። ስለዚህ ሳይንስ መልካም እየሰራ ነው። እዚህ ላይ created order ወይ የተፈጥሮ ስርዓት እንዴት እንደሚሰራ አውቆ ለሰው ልጅ ጥቅም ሲያውለው ሳይንስ ጥሩ ነው። ሳይንስ ክፉ የሚሆነው መቼ ነው? መላምትን እውነት አድርጎ ሲያስተምር ነው። ሰው ዝንጀሮ ነው አለ ዳርዊን የሚባል ሰው እየተነስቶ ከጀርመን። ከዛ ሰው ሁሉ አዎ ሰው ዝንጀሮ ነው አሉና በግድ ሰውን ሁሉ አስተምረው ዝንጀሮ ከሆነ ይበላለጣል አሉ። አንዱ በደንብ ያለቀለት፣ አንዱ ገና እያለቀ ያለ። አፍሪካ ያለው የጥቁሩ ጸጉሩ የተከረደደው አፍንጫው ደፍጠጥ ያለው ገና ለዝንጀሮ ቅርብ ስለሆነ እሱንና በሬን ቅኝ ግዛት አድርጎ መግዛት ይገባል ብሎ የቅኝ ግዛት ዘመቻ ጀመሩ ሰዎቹ። አፍሪካን ተከፋፈሏት። አያችሁ፣ የዳርዊን theory ነው ቅኝ ግዛትን የፈቀደው፣ ባርነትን የፈቀደው፣ መበላለጥን የፈቀደው፣ መጨቋቆንን የፈቀደው Darwinian theory ነው። ኢትዮጵያ ውስጥ እኮ እስከ 10ኛውና no እስከ ዮዲት መነሳት ዘጠነኛው አለ እሷ የተነሳችው ባሪያ የሚባል ነገር አልነበረም በእኛ ባህል፣ ታውቃላችሁ። Important concept። ከዛ በኋላ ሰው ለአረብ ይሸጣል፣ ፈረንጅ አንዱ እርስ በርስ ይፈነጋገላል። የሆነ ሰው ሄዶ ከዶርዜ ሰው ማርኮ ያመጣል። የሆነ ሰው ወለጋ ሄዶ የሆነ ኦሮሞ አስሮ ወይ ባሪያ ነው ይላል። የሆነ ሰው አማራ ማርኮ ባሪያ ነው። የሆነ ሰው ይሄ የመጣው ከዚህ ከጦርነቶቹና ያ establish የሆነ ኦርቶዶክሳዊ ነገር ቤተመንግስቱ መምራት አቁሞ ህዝብ ፈት ከሆነ በኋላ የተሸነፈውን አሽከር አድርጎ መግዛት ጀመረ የሰው ልጅ። እንደገና በብሉይ ኪዳን ውስጥ ያለውን የባሪያ መገዛዛት በብሉይ ኪዳን የተጠቀሰውን በሐዲስ ኪዳን practice ማድረግ ጀመረ የሰው ልጅ። እሱ Darwinian ክርስቲያናዊ አይደለም። ክርስቲያናዊ እና what is real source እውቀት ከየት ይገኛል ካልን እኛ በሳይንስ ብቻ አይደለም። አዎ፣ እግዚአብሔር በአምሳሉ ስለፈጠረን የመመራመር፣ የመጠየቅ፣ የማግኘት ግኝት ከተፈጠረው የመፍጠር አቅም አለ። That's እንትን ሳይንስ ግን ሌላ እውቀት አለ እንላለን። እኛ በተዋህዶ ስለምናስብ በአእምሮ ጠባይና በአእምሮ መንፈሳዊ በመገለጥ መንፈስ ቅዱስ የሚገልጠው እነዚህ combine አድርገን ነው ትርጉም የምንሰጠው ለዓለም። በሳይንስ ብቻ የተገለጠውንና እኛ በምርምር የምናገኘውን። ለምሳሌ አብርሃም አባቱ ታራ ጣዖት ያመልካል። ራበው። እስቲ አምላክ ሆንክ አብላኝ አለው። እንጨት ዝም አለው። የማይናገር ብሎ ቀጠቀጠው። ከዛ በኋላ ማሰብ ጀመረ። እያሰበ እኮ ነው አብርሃም። ተነሳና አምላክ ፀሐይ ሳትሆን አትቀርም አለ። ፀሐይ እስቲ ምግብ ስጪኝ ትሰሚያለሽ? ምንም። እሷ ጭራሽ ልትጠልቅ ሄደች። የምትጎል ነገር እግዚአብሔር ልትሆን አትችልም አለ። Logic ውስጡ አምላክ ከሆነ ሁሉም መቻል አለበት የሚል ቴዎሎጂ ያለው ማለት ነው አብርሃም። አምላክ ከሆነ የሚሸፈን የሚደበቅ አይደለም፣ ሁሉን ነገር ይሰማል፣ ያደርጋል፣ ይፈጥራል አለና አሰበ። አያውቅም እኮ ገና እየፈለገ ነው። ከዛ ንፋስ ሳይሆን አይቀርም አለ። ንፋስን ደግሞ ተራራ ጋር አይ ይሄም ተሸንፏል። ወንዝ ሳይሆን አይቀርም፣ ወንዝም እየታጠፈ ነው የሚሄደው፣ የሆነ ነገር ይገድበዋል። አይሆንም። ተራራ ነው። የተራራም ላዩ ላይ መውጣት ይቻላል። እሳት ነው። እሳትም ውሃ ያጠፋዋል። አሃ አምላክ የማይሸነፍ ከሆነ የማይሸነፍ ነገር አይታየኝም አለ። ስነ ፍጥረትን በማየትና በ logic ነው እየፈለገ ያለ። መጨረሻ ምን አለ? እነዚህን ሁሉ የፈጠርክ እስቲ ተገለጥልኝ አለ። ሁለተኛው እውቀት ነው። በስነ ፍጥረት ተመራምሮ በስዋሬ ያለውን አምላክ አገኘ። አምላክ አብርሃም ተገለጠ ማለት ተገለጠና አብርሃም ስለፈለግከኝ እኔ እንደዚህ እንደ ዕቃ ወይ እንደ ፍጡር የምታይ አይደለም፣ ሰማይና ምድርን የመላው ነኝ፣ ግን በአንተ ልክ እንድታይ ብሎ ተገለጠለት፣ አናገረው በድምፅ። ፍጹም እንዳመንክብኝ እስቲ ከእናት ከአባት ሀገር ተለይ፣ ከጣዖት አምላኪ ተለይ ብሎ ወደ ኢየሩሳሌም አመጣው፣ ወደ ሲሪያ አመጣው። እንዲህ እያለ ነው እንግዲህ መገለጥ። አብርሃም logic ና ሳይንስ ተጠቅሟል አይደል? Logic ፀሐይ ነች አለ፣ ተሸነፈች። ስነ ፍጥረት ነች። በስነ ፍጥረት ተመራምሮ በምርምር የማይገኘውን አምላክ አገኘ። ስለዚህ የኛ የኦርቶዶክሳን knowledge የምንለው በሳይንስም በመገለጥም ነጣጥለን ሳይሆን በ combination ነው፣ በተዋሂዶ ነው። ተዋህዶ የሚለው ቃል እሱ ነው። የስጋዊ ብቻ አይደለም። ሚስጥረ ስጋዊን ተዋህዶ ብለን ከጀመር everything ለእኛ ተዋህዶ ነው። ሚስጥረ ስላሴ ሶስትነት ነው ካል ሁሉ ነገር ሶስት ነው። በደንብ ስትመራመሩ ትደርሱበታላችሁ። ሶስት ነው። አብዛኛው ሁሉ ነገር ሶስት ነው። እና አንዱ እዛ ላይ ከተሳሳትን እውቀት ነጠላ ነው ካል መነጽራችን እየተበላሸ ይሄዳል ማለት ነው። በተዋህዶ ካሰብ መነጽር እየተሰራ ይሄዳል። ኦርቶዶክስ አራተኛው cosmology ነው። About origin, nature, destiny and the universe, why is something here rather than nothing at all።
እንደው ይሄ ፍጥረት እኔና እናንተ አሁን እኔ በቋንቋ ስናገር ሰምታችሁ analyze አድርጋችሁ መንፈሳዊ ትርጉም ሰጥታችሁ፣ ስጋዊ ትርጉም ሰጥታችሁ፣ ፖለቲካዊ ትርጉም ሰጥታችሁ፣ ማህበራዊ ትርጉም ሰጥታችሁ አሁን ውስጣችሁ አሁን ማሽኑ እየሰራ ነው አይደል? ድምፅ ነው የሰማችሁት። ድምፅ በዚህ ገባ process ሆነ። አንዳንዱ ወደ እግዚአብሔር ይወስዳል፣ አንዳንዱ ወደ ነገር ወደ ታሪክ ይወስዳል አይደል? Process እናደርግ። እንዴት ነው ይሄ ነገር የተፈጠረው? አሁን ስትቆጡ ትቆጡ ምንድን ነው ራሱ ቁጣ? Relationship ነው አለ ቁጣ relationship፣ መውደድም መጥላትም መቆጣትም relationship። Why we relate? ለምን blank አንሆንም? መናደድም መቆጣትም መውደድም ማስታወስም ለምን አይጠፋም? ዝም ብለን በቃ የሆነ ግዑዝ ዓለም ለምን አልሆነም? ለምንድን ነው ይህ ዓለም የሚኖረውና እኛ relate የምናደርገው? ይህን ሁሉ የምንመልስበት አስተምሮ ኦርቶዶክሳዊ ከሆነ መነጽራችን ይሰራል። ዓለማዊ ወይም secular ከሆነ no በአጋጣሚ ነው የተፈጠርነው፣ ይህን arrangement ይዘን ደስ የሚያሰኝንን እንስራ ማለት ትጀምራላችሁ። ይሄ በግሪክ ፍልስፍና hedonism የሚባል ሰው የተፈጠረው ለመደሰት ነው ይልና ከዛ ፍጥረታትን ሁሉ ለደስታ ይጠቀምበታል። አንድ ፕሮፌሰር ያለውን ልንገራችሁና ትምህርት እንዴት secular ብቻ ሲሆን በተዋህዶ ሳይሆን ነጥለን ስንጠቀም እንዴት እንደሚያሳስተን ልንገራችሁ። ዩኒቨርሲቲና ቦታውን አልነግራችሁ። ከአንድ ክፍለ ሀገር ወደሆነ ክፍለ ሀገር አንድ ፕሮፌሰር ለወርክሾፕ ይሄዳል። ይደርስና ወርክሾፑ እንዳለቀ አንድ የሆነ ቴሌቪዥን ጣቢያ interview ያደርገዋል። አልተላለፈም። ቪዲዮውን ሰው ልኮልኝ ነው። በጣም አሳፋሪ ስለሆነ interview። ከዛ ቦታ እዚህ እኛ ሀገር ስትመጣ ምን አየህ፣ ምን ታዘብክ አለው ጋዜጠኛ። ምን ታዘብክ አለው። Achii ka'ee hanga amma dhufu bataskaana 300n arge jedhe። በጣም የሚያስደነግጠው አለ የተጀመረው ደግሞ ብዛት ነው። Lafti keenya bataskaanni nu jalaa fudhate. Nuti yeroo guyyatti yeroo sadii jedhe። አሁን ይሄን ሰውዬ እኔ ፕሮፌሰር ስለሆነ ደስ አለኝና ማስታወሻ ይዤ ብናፈርሰው ሶስት ጊዜ መብላት እንችል እንደሆነ check ለማድረግ mathematics ሰራ። 300 እያንዳንዱ church 10 ሄክታር ወስዷል። የገጠር እኮ ግማሽ ሄክታር ማለት ትንሽ ነች። 10 ወስዷል ብዬ ሰፋ አረኩኝና 10 ሲባዛ 300 3000 ሄክታር ተወስዷል አይደል? ማነው 3000 ሄክታር? አዎ ሄክታር። Okay፣ ከአንድ ሄክታር 30 ኩንታል ጤፍ ብናመርት አልኩና 30 ሲባዛ 3000 90,000 ማነው ኩንታል ጤፍ እናገኛለን። 300 ቤተክርስቲያን ስናፈርስ እንጀምር። ክፍለ ሀገሩን ሲጨርስ ሰውየው ወደ 20 ሚሊዮን ሰው እዛ መስመር ላይ ይኖራል። ስለዚህ 90,000 ኩንታል 20 ሚሊዮን ሰው ቢከፋፈለው በቀን ሶስት ያበላል አመቱ ሙሉ። Namichi piroofeesaricha beeka. Piroofeesarii kan ta'eef oomishaa fi ምንድን ነው የሚባለው ምርትና ምርታማነትን ለማሳደግ የነበረ ነገር ማፍረስ ነው የሚያስበው። ማለት የሆነ ዘረኛ ፕሮፌሰር ስለሆነ ነው። ኦርቶዶክስ ጠል ነው ሰውየው። Lafa nu jalaa fudhatte jedhan። እንደሱ እያለ ነው ህፃናትን የሚያሳድገው። Lafa nu jalaa zarafte ኦርቶዶክስ jedhe። ከዛ እኔ እውነት መስሎኝ calculate አደረገውና አፍርስን ጤፍ ለማብዛት ማለት ነው። አያበላንም። ቀጠልኩና ደግሞ አሰብኩ። እሺ እኔ ኦርቶዶክስ ነኝ፣ መሬቱ የኔ ነው። ግማሹን ከብት አረባበታለሁ፣ ግማሹን እርሻ አደርገዋለሁ፣ ግማሹን ፈረስ ጉግስ አደርግበታለሁ፣ የተወሰነውን ለጸሎት አደርጋለሁ። አይ ጸሎቱን ባፈርስ የሚቀረው እርሻ፣ የፈረስ ጉግስ፣ ከብት ማርቢያ ነው አይደለም? ቤተክርስቲያኑን ሳጠፋ። ስለዚህ እኔ ምን ሆናለሁ? መንፈሳዊነትን አጠፋና ማለት garaa ብቻ እንዳሉት አምልኮ የለኝም ማለት ነው። Piroofeesarichi nuti nyaachuu malee homaa beeknu jechuu isaati. ለአምልኮ የመደብነው ቦታ መሬት ዘረፋ ነው jedheeti daa'imman saba isaa barsiisa Ortodoksii rakkaasu. Nutis wajjumaan piroofeesaricha wajji amantaan kun kan abaluuti lafa nu jalaa fudhatte hin balleessine. ትምህርት ምንድን ነው? ከዚህ ስትነሱ ትምህርት ምንድን ነው? ፕሮፌሰር መሆን ምንድን ነው? እነዚህን ነገሮች epistemology፣ cosmology ውን፣ theology ውን፣ metaphysics ኡን፣ anthropology ውን እነዚህን ሁሉ ካሳሳትን ነው የምላችሁ ምንም ዲግሪ ቢኖረን ሙሉ ሰው መሆናችን።
Bineensa ta'a. ሂትለር እንደዛ ነው የተነሳው። ሂትለር አይሁዶችን የፈጀው አንዴ ቢያዝ ነው። ክርስትናው ምን አደረገው መሰላችሁ? ፕሮቴስታንት አይደለ ጀርመን ሂትለር ሲነሳ 40 ሀገረ ስብከት ነበራት ጀርመን። እንዳሁኑ ፕሮቴስታንት አልተባዛም ነበር ያኔ። ልክ እንደ ኦርቶዶክስ ሲኖዶስ ነበራቸው። 40 ሀገረ ስብከት ግን በመሀል በርሊን ላይ ይሰበሰባሉ። በአመት እንደኛ ይሰበሰባሉ። ትምህርታቸው ወጥ ነው። ቴዎሎጂውንም የሚለውጡት ከሆነ በሲኖዶስ አይነት እንጂ ማንም እንደዛሬው በየቦታው church እየመሰረተ የፈለገውን አይሰብክም ነበር። ምክንያቱም ባህሉን ከኦርቶዶክስ ካቶሊክ ወሰደች፣ እነሱ ከካቶሊክ ያን አንድነት ወሰዱ። ከካቶሊክ ቢለዩም አንድነታቸውን ለመጠበቅ ሞክረዋል፣ ኑፋቄ ቢኖርባቸው። ጀርመን በአንደኛው ዓለም ጦርነት ስትሸነፍ የሶሻሊስት ፓርቲ ሂትለር የተሸነፍነው አሉ፣ የተሸነፍነው በክርስትና ምክንያት ነው አሉ። ይሄን ሲሉ ይሄን ስል ስለሚል የእኛ ሰው ሰነፍ ሆነ። ስለዚህ ወንድ የሚያደርግ ሃይማኖት መፍጠር አለብን አሉ። ጎበዝ ጀግና የሚያደርግ ሃይማኖት። እንደሱ ለማድረግ ደግሞ የጀርመን ክርስትና የሚባል ሃይማኖት መስራት አለብን አሉ። ከፕሮቴስታንት ውስጥ አውጥተን የጀርመን ክርስትና፣ ዝም ብሎ ክርስትና ሳይሆን የጀርመን አሉና ዝም ብሎ መስራት ስለማይቻል መጽሐፍ ቅዱስ ውስጥ ጥቅስ መፈለግ ጀመሩ። ኢየሱስ አይሁዶችን እናንተ የአብርሃም ልጆች ብትሆኑ ኖሮ እኔን ባወቃችሁ ነበር፣ እናንተ የሰይጣን ልጆች ናችሁ፣ የአባታችሁን ግብር ነው የምትሰሩ የሚለው ጥቅስ ወሰዱና አያችሁ፣ ኢየሱስ አይሁድ አይደለም፣ ኢየሱስ በገሊላ የሚኖሩ የጀርመን ዝርያ ነው፣ አይሁዶችን አይወዳቸውም፣ የሰይጣን ልጆች ብሏቸዋል። እነሱም ብንገል ኢየሱስን እናስደስታለን። በቂ ነው አለ ለኑፋቄ ጥቅስ። Ammas biyya keenya namni ሃይማኖትን ለቦታ ለቋንቋ መስጠት ጀምሯል። ይሄ ናዚዝም ነው። ጀርመን irraa ergifanne isa kana. ጀርመን irraa ergifanne. Cosmology, epistemology, anthropology እነዚህ ከተሳሳትን ሃይማኖትን እናበላሻለን። ኦርቶዶክሳውያን እነዚህ በትክክል ማወቅ አለባቸው። Anthropology, question about origin of nature and the destiny of human being፣ ሰው ለምን ተፈጠረ፣ እንዴት መኖር አለበት፣ መጨረሻ ውስጥ ምንድን ነው የሚለው እንደ deist ወይንም እንደ atheist ወይንም እንደ ፕሮቴስታንት ወይንም እንደ ካቶሊክ ማሰብ ከጀመረ በቃ መነጽሩ ቆሸሸ ማለት ነው። ከዛ በኋላ ዘረኛ ለመሆን ቅርብ ነው። ነፍሰ ገዳይ ለመሆን ቅርብ ነው። ቡድን ለመሆን ቅርብ ነው። የመነጽር ስህተት ሰበበኛ ያደርጋል። ኦርቶዶክሳውያን በአሁኑ ጊዜ ብዙ የመነጽር መቆሸሽ ስላጋጠመን በዘመናዊ ትምህርት ምክንያት ቤተክርስቲያናችን እየፈተናን ነው። Ethical question ጊዜ ስለሌለን ነው። ስለ ሞራል፣ ስለ ስነ ምግባር የምንማረው ትምህርት ከተሳሳትን፣ ምንጩ ከተሳሳትን እንሳሳታለን። Aesthetic question፣ መዝናናት፣ መደሰት የሚባሉ ነገሮች፣ ምቾት፣ ድሎት የሚባሉ ነገሮች በሃይማኖት ካልተረጎሙ እንሳሳታለን። ስለ ታሪክ እንደውም ኢትዮጵያን የበጠበጠው ታሪክ ነው። ስለ ታሪክ የምናነሳው ጥያቄ የታሪክን ጠቀሜታ ከተሳሳተን እንበጠበጣለን፣ ሃይማኖታችንን እንበጠበጣለን። ታሪክ ምንድን ነው? ታሪክ purpose ኡ ምንድን ነው? በሃይማኖት አይን ታሪክ መጽሐፍ ቅዱስ ራሱ ታሪክ ነው። እግዚአብሔር መጀመሪያ ሰማይና ምድርን ፈጠረ። ከዛ arrange ያደረገ mix ነበረ። ውሃው ምኑ አንድ ላይ ተያዘ፣ ሰማዩ ምኑ ጠፈር፣ እሱን ለየ። የብስ፣ ውሃ፣ ሰማይ አደረገ። ጨረቃ፣ ፀሐይ አኖረ። ከዛ እጽዋትን አበቀለ። ከዛ ከእጽዋት ቀጥሎ እንስሳት መጡ። Order ኡ እንደዛ ነው። ምክንያቱም እንስሳት በእጽዋት ላይ dependent ናቸው። Plant ደግሞ በፀሐይ ብርሃን ላይ dependent ናቸው። Order ኡን ስታዩ order ኡን ታያላችሁ። በሳይንስ አሁን የምናየው ፀሐይ ሳይኖር plant የለም። ስለዚህ መጀመሪያ ውሃ ነበረ። ከዛ ፀሐይ፣ እነዚህ ፀሐይ ኃይል መጣ። ከዛ plant መጣ። ከዛ እንስሳት መጡ። የሚበሩት ምኑ መጡ። ከሁሉም በኋላ ግን ሰው መጣ። ከሁሉም በኋላ ሰው plant ንም ምንም ሁሉንም ነገር ይጠቀማል። ንጉሱ ሰው ከሁሉ በኋላ ነው የመጣ። በዚህ order ነው የመጣ። History ነው። ከዛ በኋላ ሰው ከሰይጣን ጋር ተመካክሮ ዕፀ በለስ በላና ከእግዚአብሔር ተጣላ። እግዚአብሔር በሌለበት መሰልጠን ፈለገ። እግዚአብሔር በሌለበት መመገብ ፈለገ። ለዚህ ነው በስመ አብ ብለን የምንበላው። እሱ በሌለበት አንበላም፣ አንጠጣም፣ አንናገርም፣ አንሰራም። ያለዛ ዕፀ በለስ ይሆንብናል። ከእግዚአብሔር የተለየ ስልጣኔ ራሱ ሞት ነው። ምዕራባውያን ቢሆኑ ሶዶም ሆኑ ትላልቅ ቦምብ ነው የሚሰሩት፣ መግደያ ነው የሚሰሩት፣ ሁሌ ጦርነት ነው፣ ሰው ማጋጨት ነው፣ ሀገራትን መከፋፈል ነው። ለምሳሌ ስለ ኢትዮጵያ የጻፉትን አንድ ነገር ላሳያችሁ፣ እንዴት ሰይጣን እንደምንሆን ማለት ነው ከእግዚአብሔር ስንለይ። ትላንትና ለእናንተ ዩኒቨርሲቲ ያቀረብኩት ውስጥ አንድ slide ላሳያችሁ። ነበራችሁ ትላንት? የነበረ ሰው አልነበራችሁ? ይህ መጽሐፍ ታውቃላችሁ? Abyssinia the Powder of Barrel የሚል መጽሐፍ ታውቃላችሁ? ኦንላይን ፈልጉና አንብቡ። በፈረንጆች ስለኛ የተጻፈ ነው። እንዴት እንደሚያጠፉን፣ እንዴት እንደሚከፋፍሉን፣ ኦርቶዶክስን በዘርና በቋንቋ ለመበተን ያጠመዱትን ወጥመድ የሚናገር መጽሐፍ ነው። ጀርመኖች፣ ጣሊያኖች፣ አሜሪካኖች አሁን የነሱ መሳሪያ ሆኖ ነው ኢትዮጵያ የሚባለው በቋንቋ በምን እያሳበበ። ሌላው በግልጽ የተጻፈው ይሄ ነው። ይሄኛው The Lion of Judah in the New World የሚል ቫስታል የሚባል ፕሮፌሰር የሚስጥር ሰነዶችን ሰብስቦ ስለ ኢትዮጵያ አሜሪካኖች አዘጋጅተው ኢትዮጵያ እንዴት እንደሚያጠፉ የጻፉትን ነው። ምንድን ነው የሚለው መሰላችሁ? ይነበባል። ከዛ confidential document ነው። ሄንሪ ኪሲንጀር የሚባለው ሁሌ ትሰማላችሁ አይደል? ሄንሪ ኪሲንጀር፣ ሄንሪ ኪሲንጀር አሁን 100 ምናምን ዓመት ሞልቶታል፣ ሽማግሌ ነው። Search አለ፣ Destroying Kingdoms የሚል አለ። ሀገራትን ማፍረስ፣ ለምሳሌ ጃንሆይን ከስልጣን እንዴት እንዳወረዱ፣ ከዛ የኢራኑን ሻ፣ በየሀገሩ ያሉትን ነገስታት፣ ከዛ የኢራቅን እንዴት እንዳጠፉና እዛ ሀገር ጠንካራ የሆኑ እምነቶችን በዘርና በተለያየ በቋንቋ እንዴት መበተን ማፍረስ፣ ኩርዶችን እነዚህ እንዴት እንደሚበትኗቸው ማለት ነው። ስለ ኢትዮጵያ ሲጽፍ ምን ይላል? US policy should be to keep the nation in perennial internal conflict using such vulnerabilities as such as ethnic, religious, and other division destabilize the country. የእኛ ፖሊሲ ኢትዮጵያ ሰላም እንዳታገኝ በሃይማኖት፣ በብሔር፣ በጎሳ፣ በቋንቋና በተለያዩ ነገሮች ሁሉ mess up ማድረግ ነው ነው የሚለው። እኛ መሀል መሳሪያ የሆነ የለም። ለዛ Asiin biqile keenyaa miti, asiin biqile keenyaa miti, asiin biqile waliin hin jennu, waliin hin jennu መጠመቃችንን ረስተን ማለት ነው። It is time we get up። እኛ ጨውና ብርሃን ሆነን እንዲህ አይነት ጽሁፍ ነገር ለመዋጋት የምንቆምበት ዘመን ላይ ነው የምንገኘው። Never be instrument of any politics, be instrument of Christ. Never ever። ጥምቀታችንን ማስከበር አለ። ይሄ ሰውዬ እንደዚህ አድርገን ልናጠፋት እንችላለን ይላል። እኛ መሳሪያ ሆናቸው ማለት ነው። ወደ world view ስንመለስ እንዲቀላችሁ ስለዚህ አጠቃላይ መነጽራችን ተሰርቶ ሲያልቅ በኦርቶዶክስ አይን እኔ ማን ነኝ የሚለውን በቀላሉ እንመልሳለን። እኔ በክርስቶስ የወይን ግንድ ላይ በጥምቀት የበቀልኩ፣ ከመሬት ከፍ ያልኩ፣ ምክንያቱም ግንዱ ነው አፈር ውስጥ ስሩን ሰዶ እኔን ከፍ አድርጎኛል። ስለዚህ መሬት ላይ ከሚርመጠመጡ፣ በፖለቲካና በርዕዮተ ዓለማት በ philosophy ከወደቁ፣ አፈር ላይ ካሉ ሰዎች እኩል አይደለም። እኔ ከፍ ያልኩ የጥምቀት ልጅ ነኝ። Nuti jaldeessaa miti jechuudha. Darwinian አይደለም እኛ፣ Darwinian አይደለም፣ ክርስቶሳውያን ነን። ስለዚህ እኔ ማን ነኝ? እኔ ክርስቶሳዊ ነኝ። ይሄንን ለመመለስ ቅድም ላይ ያነበብኩላችሁ በእነዚህ በአምስቱ ስነ ፍጥረትን በትክክል ከተረዳን፣ ስነ ፍጥረትን፣ ፍጥረት ከየት መጣ? ሰው ምንድን ነው? ፍጥረት ከየት መጣ? እውቀት ራሱ እንዴት ይገኛል? ነገረ ሰብ፣ ሰው ምንድን ነው? እንዴት ነው መኖር ያለበት? መጨረሻው እስከ ሞት በኋላስ ያለው ህይወቱ ምንድን ነው? የመጨረሻው ህይወት መልካም እንዲሆን ዛሬ እንዴት መመላለስ አለበት? ንግግር፣ አለባበስ፣ ፖለቲካው፣ ኑሮ፣ ትዳሩ፣ ሀብት የሚያፈራበት መንገድ፣ ቁጣ manage የሚያደርግበት መንገድ፣ ፍቅር የሚገልጽበት መንገድ፣ ሁለመናው ስነ ሰብ የምንለው ነገረ ሰብ አንትሮፖሎጂ የምንለው ማለት ነው። እሱ ኦርቶዶክሳዊ ከሆነ ኦርቶዶክስ መነጽር፣ እሱ ዳርዊኒያዊ ከሆነ Darwinian secular መነጽር ነው የሚኖረን ማለት ነው። ስለዚህ ስነ ፍጥረትን በጥንቃቄ understand ማድረግ አለብን። ከዛ ግብረ ገብ ራሱ መልካምነት ምንድን ነው? እሱን በኦርቶዶክሳዊ ትርጉሙ ማወቅ አለ። ፈጣሪስ ጠባዩ ምንድን ነው? ከሰው ምን ይፈልጋል? ለምን ፈጠረ? ለምን ይፈጥረኛል እግዚአብሔር? እኔና እግዚአብሔር እንዴት ነው የምንገናኘው? እኔና ሌላ ሰው ደግሞ እንዴት ነው የምንገናኘው? እኔና ሌሎች ፍጡራን እንዴት ነው? የእኔ ኃላፊነት በሌሎች ፍጡራን ላይ ምንድን ነው የሚለው በትክክል ኦርቶዶክሳዊ አድርገን ከመለስ ነው መነጽራችን ኦርቶዶክሳዊ ይሆናል። ዳርዊናዊ ወይንም ኑፋቂያዊ ወይንም ሌላ ፍልስፍና ካረግነው እነዚህን አምስቱን ስንመልስ መነጽራችን ከኦርቶዶክሳዊነት ውጭ ነው የሚሆነው። ከዛ በኋላ ተራ ድካም ነው መነጋገር፣ አንግባባም። መነጽራችን የተለያየ ስለሚሆን አንስማማም። ላለመስማማታችን ሰበብ የሚሆነው ከዛ በኋላ ታሪክ፣ ቋንቋ፣ የሆነ ነገር እሱ ነው። ሰበብ ናቸው እነዚህ ቋንቋ፣ ታሪክ ምናምን የሚባሉት ሰበብ ናቸው። የመነጽር ብልሽት ነው የሚያጣላን ማለት ነው። ስለዚህ መነጽራችንን ንጹህ አድርገን ለመጠበቅ እነዚህን አምስቱን ኦርቶዶክሳዊ ትርጉማቸውን በትክክል መማር አለብን። ከብክለት፣ ከፍልስፍናና ከፖለቲካ ብክለት ጠብቀን ንጹሐን ተምረን ከዛ በኋላ ፖለቲካውን ፍልስፍናውን ስንማር ምን እናደርጋለን? እንጠቀምባቸዋለን። የተበላሹ ሰዎችን እናድንበታለን። ፍልስፍና ሳላቅ ፈላስፋ መመለስ አልችልም፣ መማር አለ። ፖለቲካ ሳላቅ ፖለቲከኛ መምከር አልችልም። ግን የራሴ መነጽር ይዤ ነው ቀዮቹ ነጭ ያረጉትን ቢጫ ያረጉትን መዳኘት የሚችለው የራሴ ንጹህ መነጽር ሳረግ ነው። የራሴ ከተበላሸ በኋላ ለማንም መድኃኒት አለ ራሴን በሽተኛ ነኝ። Akkas hin taane miti jedhan, akkas hin taane taaneera. Wal dhabamsiisaa jirra, wal balleessaa jirra, wal hiraa jirra. በአንድ መቅደስ የክርስቶስ ስጋና ደም እየተቀበልን ከአንዲት ቅድስት ሥላሴ ልጅነትን አግኝተን wal hiraa jirra. Afaaniin wal hiraa jirra. Bikka itti dhalannee wal hiraa jirra. Siyaasaan wal hiraa jira. Seenaan wal hiraa jira. ስለዚህ ክርስቶስ የት አለ? መሀላችን። ግንዱ የት አለ? የተበታተኑ ቅርንጫፎች በግድ አንድ ግንድ ላይ ያሉ ማስመሰል አያስፈልግም። ስለዚህ እኛ ጨውና ብርሃን፣ እሺ፣ በጣም መጠንቀቅ አለብን። ስለዚህ ይሄ ያው የምትማሩት ነው። ሀልዎተ እግዚአብሔር መማር ቅድም እንዳልኳችሁ ስነ ፍጥረትን በትክክል መማር፣ እውቀት ከየት እንደሚመጣ፣ ነገረ ሰብ ነገረ እላይ ያነሷቸው። ከዛ በኋላ ዓለም ብዙ ማያዎችን ፈጥሯል። እንዲሁ ርዕስ ርዕሳቸው ልንገራችሁ። አንደኛው ማያ ሉሲፐስ እንደ ዲሞክሪተስ የሚባለው እነዚህ ግሪካውያንና ሮማውያን የፈጠሯቸው የአሁኑ የሚበጠብጥ ፖለቲካ origin የፈጠሩ ናቸው። እነዚህ ሰዎች 490 ከክርስቶስ ልደት በፊት ዛሬ ድረስ መጥቶ የሚበጠብጥ። What's democracy ሲባል secular democracy፣ ኦርቶዶክስ ዲሞክራሲ እና Islamic democracy ይለያያሉ። እኛ የሚነገረን ሁሌ secular እንድናስብ ነው የምንደረገው። Islamic democracy ከሆነ ሸሪያውን challenge አያደርግም። ሸሪያው እንዳለ ሆኖ መሪ ነው የሚመርጠው። ዲሞክራሲ መሪ ለመምረጥ ነው የምትጠቀምበት፣ የምርጫ ዲሞክራሲ ማለት ነው። የመረጥከው ሰውዬ ግን ህጉን ሸሪያ ነው የሚያደርገው። ምክንያቱም ከአላህ የተገኘ ከሆነ ሰው ሊለውጠው አይገባም አይደለም። አያችሁ፣ secular ኡ ግን ምንድን ነው የሚለን? የመረጥነው ሰው ህግም እንዲቀይር ነው የሚነግረን። የእግዚአብሔርን ህግ መጣል ይችላል፣ ሁሉንም ማጥፋት ይችላል። ከዛ ህገ መንግስታዊ ስርዓቱን ሊያፈርስ እከሌ ብሎ ሊገል ይችላል። ህግ ሊጠብቅ እንጂ ሊገል አይሰራም ነበር። ግን አሁን የሚገል ህግ ይሰራል የሰው ልጅ። ለምን? ከእግዚአብሔር ከተለየ በኋላ መነጽሩ ስለተበላሸ ንጹህ መነጽር ያላቸው ሰዎችን ይጠላል።
ኦርቶዶክሳዊነት የድህነት ምክንያት ነው። ኦርቶዶክሳዊነት የኋላ ቀርነት ምክንያት ነው። ኦርቶዶክሳዊነት የሆኑ ሰዎች መጨቆኛ መሳሪያ ነው። Nuun jedhu. ከክርስቶስ ያገኘነውን ሃይማኖት ለተወሰኑ ሰዎች ሰጥቶ የሚከፋፍለን በዚህ ዘመን የተተከለ አንዱ the so called democrats። What's democracy? Islamic democracy፣ Orthodox democracy፣ Protestant democracy፣ secular democracy ብለን ከፋፍለን philosophize አድርገን አልተከራከርንም። እኛ የሚነገረንን ብቻ ነው የምንኖረው። እናንተ ጨው ናችሁ ብርሃን ናችሁ የሚለው እኮ ተከራክራችሁ ሰው ወደ እኔ እንዲቀርብ አድርጉ እንጂ የመጣውን ሁሉ በኮርስ እየጠጣችሁ በዲግሪ እየደነቆራችሁ የሰው ተከታይ አትሆኑ ማለት ነው። ብርሃን ሁኑ፣ ጨው ሁኑ ማለት። ሰው ዲግሪ ስላለው አዋቂ አይሆንም። ቅድም እንዳልነው ፕሮፌሰሩ ምርትና ምርታማነትን ለመጨመር ኦርቶዶክስን ማፍረስ አለብኝ ብሎ እኮ የሚያስተምር ፕሮፌሰር። Atomism የሚባል እነ ኤፒካሪየስ፣ ይሄ እንዳውም ኤፒካሪየስ ቅዱስ ጳውሎስን ዘመን ይሄ ትምህርት የተማሩ ሰዎች ካለ እኛ የለንም፣ ሞት እኛ ስንኖር ሞት አይኖርም። እነዚህ confuse የሆኑ ፍልስፍናዎችን ሰው ላይ ጭነው ከዛ በኋላ አኗኗርን የሚቀይሩ፣ እናንተ አስፍታችሁ የ Epicurean philosophy አንብቡ። ከዛ በኋላ እነዚህ ሁሉ መጡ ከአስተምሮ ተነስተው መነጽሮች ማለት ነው። የ atheism መነጽር፣ የ naturalism መነጽር፣ የ Darwinism መነጽር፣ የ secularism መነጽር፣ የ humanism፣ deism፣ pantheism፣ Shintoism፣ New World Order አሁን ያለው Platonic፣ agnosticism፣ mechanism፣ እነዚህ ሁሉ መነጽር የሚሰሩ ism ኦች ናቸው። አሁን የኦርቶዶክስ መነጽር የእነዚህ ሁሉ አለቃ ነው። ለምን? የፈጣሪ ስለሆነ፣ ሰው ሰራሽ ስላልሆነ እነዚህ ሁሉ አለቃ ነው። Once ኦርቶዶክስን understand ካደረግን በኋላ እነዚህ ሁሉ ተከራክረን ማሸነፍ እንችላለን። አንድ ኦርቶዶክስ philosophy የሚያስተምር ሰውዬ አሉ። እኛ ሀገር አይደሉም፣ ሌላ ሀገር ናቸው። በጣም ከመደሰቱ የተነሳ እነዚህን ሁሉ disprove ማድረግ ስለሚችል በዩኒቨርሲቲ ውስጥ ክፍል ሲገባ እንደዚህ ይላል፣ "Today I am here to kick around Plato." ፕላቶን አፈር ድሜ ያበላል በፍልስፍና ማለት ነው። ይቀጥልና "Today I am here to kick around atheism." ማንም defend አያደርግም ኦርቶዶክስ ከሆነ በኋላ አይችሉትም። የእግዚአብሔር ነው፣ አይችሉትም። አጠገቡ አይቆምም። ሰውየው ማወቅ ከፈለጋችሁ ስሙ አንደኛው H. Nash፣ ግን ዋናውን ስም ረሳሁት። ናሽ፣ NASH፣ Orthodox philosopher። የመጀመሪያው ስሜ፣ ሁለተኛ ስሙን ያስታወስኩት H. Nash። የመጀመሪያው ሮናልድ፣ I think ሮናልድ H Nash፣ ሮናልድ H Nash። Search አድርጉና ሮናልድ Ultimate Question፣ Concept of God የሚሉ መጽሐፎች አሉት። እነዚህ ሁሉ የሰው መነጽር የሚያበላሹ፣ world የሚያበላሹ የምዕራባውያን አስተምህሮችን disprove የሚያደርግበት መጽሐፎች አሉት እና ሮናልድ ኤች ናሽን ብታነቡ በጣም ደስ ይለኛል። ሃይማኖተ አበው እንግዲህ ግዕዝ መቻል አለባችሁ። ግዕዝ የምትማሩ ትላልቅ መጽሐፎች፣ የቀደሙ መጽሐፎችን ማንበብ ትችላላችሁ። በፍልስፍና ላይ አባቶች የሰጡት። ከዛ በኋላ አሁን ያለው ኦርቶዶክስ ሳይንስ፣ ኦርቶዶክሳውያን ቅድም እንዳልኳችሁ በ religion ሳይንስ እና የመገለጥ ሃይማኖትን የመገለጥ እውቀትን በተዋህዶ ነው እንጂ ነጥለን ገንጥለን አንጠቀምም። እኛ either or አይደለም፣ and ነው የኛ፣ and ነው። Either or አይደለም፣ ግንጥል የለም፣ and ነው፣ ተዋህዶ ነው። Political economy ው እንደዚሁ በሃይማኖት እንተረጉማለን። እንዲህ እያልን philosophy፣ world view አለ። ቅድም ያልናቸው world view አለ፣ ሃይማኖት ካለን ማለት ነው። ምዕራባውያኑ የ New World Order የሚባል Darwinism ን ነው እንደማያ የሚጠቀመው። Political economy globalization ነው። Secularism ን global ማድረግ ነው። Philosophy ው secularism ነው፣ እግዚአብሔር የሌለበት ነው። World view naturalism ነው። ዓለም በተፈጥሮ መስተጋብር የምትኖር፣ መጋቢና ጠባቂ ፈጣሪ የሌላት አድርጎ ነው የሚያስበው። መነጽሩ ይለያል ማለት ነው። መነጽሩ ይለያል። እንዲህ እያልን ሁሉንም ተንትነን በሃይማኖትም በ naturalism ማየት እንችላለን። ጊዜያችሁንም ፈጅቼ ምሳችሁን አስቀርቼ እንዳትረግሙኝ ቶሎ ቶሎ እሄዳለሁ ወደ መጨረሻ።
ስለዚህ እኛ ኦርቶዶክሳውያን ዝርዝር እኮ ጊዜ ስለሌለ ነው፣ ሳምንት ምናምን ኮርስ ሲኖረን ወይም ዝርዝር የምንማረው። እኛ ኦርቶዶክሳውያን እንደዚህ ነው የምናስበው። ስንኖር ለመደሰት ለስጋ ብቻ አይደለም። ስለዚህ ኑሯችንን define ስናደርግ እንጾማለን አይደል? እንጾማለን ማለት እህል መተው ብቻ አይደለም። በእውቀት ስም ወደ አእምሯቸው የሚመጡ፣ ከእግዚአብሔር የሚለዩ፣ ከዚህ ግንድ ላይ የሚቆርጡ አስተሳሰቦችንም ምን እናደርጋለን? መምጣታቸው አይቀርም። ስለምንሰማ ይመጣሉ። ምንም ማድረግ አንችልም። ክፉ እኮ እናስባለን፣ ግን ምን እናደርጋቸዋለን? እንዳይበቅሉ፣ ስር እንዳይሰዱ በሃይማኖት አስተምሮ እንዋጋቸዋለን። እናውቃቸውና መጀመሪያ understand አድርገን በሃይማኖታችን እናወይባቸዋለን፣ እንቆርጣቸዋለን፣ እንጾማለን ማለት ነው። እንጾማለን። የሰማነውን ያየነውን ሁሉ ወደ ውስጥ አናስገባም። Appreciate ግን እናደርጋለን። ያሰማንን የነገረንን ሰው አቋም እናውቅበታለን። ምን አይነት መነጽር እንዳደረገ እንረዳበታለን። ልንፈውሰው ስል እንረዳዋለን። ግን የኛ አናደርገውም። መነጽሩን እናየዋለን እንጂ አንለብሰው። ስለዚህ እንጾማለን። Hin soomtanii? Waan baay'ee irraa soomtanii? በጠባያችሁ ታውቃላችሁ። ሰው ሁሉ ልቡን ስለሚያውቅ ማለት ነው። ልቡን ስለሚያውቅ እንጾማለን። ምክንያቱም ልጅነትን በጥልቀት ካገኘን በኋላ ኑሯችን ይሄ መስመር ነው የሚከተለው። ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ይሄ ከዛ ሚስጥራት መፈጸም፣ ከዛ የሰውና ሰው ግንኙነት፣ የሰውና ፍጥረት ግንኙነት፣ የሰውና እግዚአብሔር ግንኙነት ብለናል። Three dimensional ነው። ከአምላክ እንገናኛለን፣ ከሰው እንገናኛለን፣ ፍጥረታት ጋር ግንኙነት እናደርጋለን። ፍጥረታትን ለሰው ጥቅም፣ ፍጥረታትን ለእግዚአብሔር ምስጋና እንጠቀማለን። ሰውን ደግሞ ክርስቶስን መስለን እንጠብቃለን፣ እንፈውሳለን፣ እናድናለን፣ እንረዳለን። ክርስቶስን ለመምሰል ስንል ያን እናደርጋለን። ከሰው ጋር በምናደርገው መስተጋብር ነው ክርስቶስን የምንመስለው። ፍጥረትን ሄደን ወይ ዛፍ ስንቆርጥ ወይ እህል ስንዘራ ለምንድን ነው? ሰው ልናገለግልበትና ክርስቶስን ልንመስል ነው። ከፍጥረት ጋር የምናደርገው መስተጋብር እንኳ ሃይማኖት ነው። ዛፍ መቁረጥ እንኳ ሃይማኖት ነው ለኛ። Monokseen tokko maal jedhee Laalibalaa deemee, Laalibalaa mukni hin jiru, lafti gogaadha. Uummanni irdaatumaan jiraata. ስንት ዓመት እርዳታ ነው። እዛ ቤተ መድኃኒዓለም ጋር አንድ አሮጌ ወይራ አለ። Amata 800 kan jiraate, waggaa 800 kan jiraate, gogee ትንሽ ግን እርጥብ እርጥብ አለው ጫፉ። እና maal jedhe monoksichi? Dabra Zayitii irraa dhufee, biyya lalistuu takka irraa dhufee agarre biyya isaa እና ሊያስተምር ሲል ምን አለ? አንድ ሀገር መጣሁና በጣም ደን የበዛበት፣ ደን የለም እኮ፣ ተቃራኒ ነው ሰውዬው የሚያወራው። በጣም ደን የበዛበት ቦታ መጣሁኝና ግን ለጥርስ መጥረጊያ መፋቂያ የሚባለው ሸዋካ ሸዋካ jedhanii isa murachuun barbaade dhabe, ጫካ keessa jira, ሸዋካ ነው። እኔ ደግሞ literally ነው የተገነዘብኩት። ለካ እሱ ብዙ ቄሶች፣ ብዙ ዲያቆናት፣ በጣም የቅድስና ቦታ ግን ወጣቱ በቱሪዝም ተበላሽቶ ምንም የክርስትና ነጥብ የሌለው ነው። Shawaakaan dhabe jedhan hin jiru jechuudha. Laalibalaan dhalatee akka Laalibalaatti jiraatu እሱን ለማለት ነው። እሱን አነሳና ቅኔ የሚያውቁ ቄሶች ተቆጡ ማለት ነው። እኔ ሲጣሉ ለምን እንደሚጣሉ አላውቅም። እኔ ቅኔ beeku beetanii ለምንድን ነው የሚጣሉት አባል? አይ ያው እኔ ስለ ጥርስ መፋቂያ አወራ ይቆጣሉ አሉ እሳቸው። እኮ ምን ያስቆጣቸው? እኛን ነው የሰደበው ጀርጀር hojiin qabdanii akkama kiristaana taatan malee hojii qabdan አርአያነቱ የላችሁ፣ መነጽራችሁ ተበላሽቷል እያሉ ነው ለካ ሰውዬው። ይሄን ነገር 2 ቀን 3 ቀን ሲያድሩ እየተዋወቁ እየተዋደዱ ቁጣው እየቀዘቀዘ ሲሄድ በደንብ ማስተማር ጀመሩ። ክርስትናን በተግባር ከስነ ፍጥረት ጋር አገናኝተው ሲያስተምሩ ምን አሉ? አይ እንድትስቁ ትንሽ ላውራ። ፈስ ምንድን ነው በኦሮምኛ? Dhuufuu ነው። Amma qilleensi as deeme anichin deemaa yoon dhufe qilleensi funyaan isaan keessa galchaa miti. Na abaaren ምን አለ መሰለህ፣ ፈስህን እንኳን ስትፈሳ ንፋሱ ወደሚነፍስበት አይተህ ሰው አለመኖሩ እንጂ ሰውየው ቢረግምህ Rabbi si haa cufu yoo jedhe ሰውየው ቢረግምህ እግዚአብሔር እሱን ይቀየመዋል፣ ልጁን ስለረገመበት። ግልጽ ነው።
እሱን ይቀየመዋል። እሱን ከተቀየሙ ይቀጣዋል። ልክ ሲቀጣው አንተንም ይቀጣል። ልጄን እንድቀጣው አሰናካይ ሆነሃልና ሲያጩፉ akka jecheesse si ajjeese jedhee si gara ሲኦል si ergaa። ስለዚህ ተግባራዊ ነገር ነው። ከዛ ደግሞ ስለ ጥርስ መፋቂያ መጣ። ጥርስ መፋቂያ ልቆርጥ ሄድኩ አሉ። ቆረጥኩና ጥርሴን አጽድቼ አባቶቼ ንስሐ ስጡኝ፣ ትላንትና ጥርስ መፋቂያ ወይራ ላይ ቆረጥኩ። ከዛ ከደረቅ ወይራ ጋር፣ ወይራ የለም ላሊበላ ብያቸዋለሁ። ቆረጥኩ ንስሐ። ታዲያ ወይራ መቁረጥ ንስሐ ያሰጣል እንዴ? ምን ማለት ነው? እኚህ መነኩሴ ደግሞ ምን ጤና የላቸውም እንዴ? ሰው ሰው በሚገልበት ሀገር የወይራ ጫፍ ቆረጥኩ ብሎ ንስሐ ይገባሉ እንዴ እርሶ በአደባባይ? አዎ እኔ ተሰማኝ። ለምን እዚህ ሀገር ዛፍ የለም፣ አንድ ወይራ ነው ያየሁት። እሱን ጫፉን ቆረጥኩ። ትቼው ቢሆን ኖሮ ሞፈርና ቀንበር ይሆን ነበር። ሰው ያርስበታል፣ ለእርዳታ አይዳረግም። ለእርዳታ ካልተዳረገ ሃይማኖቱን የሚያስቀይረው እርዳታ ሰጪ አይመጣም። ይሄን በመቁረጤ ሰው ሞፈር አጥቶ ቢራብና በእርዳታ ምክንያት ሃይማኖቱን ቢቀይር ሲኦል የከተትኩት እኔ ስለሆንኩ፣ ስለዚህ መፋቂያ ንስሐ ስጡኝ። ኦርቶዶክስ akkasi system thinker ያደርጋል። Holistically ነው የምታየው። ነጥለህ ገንጥለህ በተራ ነገር አታስቡ። ሰማይና ምድርን፣ እንጨትና ሰው፣ ንፋስና ፀሐይን ሁሉ dhuufuullee itti yaaddee dhufte jechuudha። ሰዓት አልፏል። ስለዚህ እቺ በዚህ ጨርስ። ጸሎት፣ ስግደት እንዳለ ሁሉ ተጋድሎ፣ ቃለ እግዚአብሔርን መማር፣ ትሩፋት መስራት፣ ንስሐ መግባት። ከዛ ምን ይሆናል? ሱታፌ አምላክ፣ ከእግዚአብሔር ጠባይ ባህሪ በመጋራት እሱን መምሰል እንጀምራለን። ያለበለዚያ anthropology፣ sociology፣ psychology፣ logy logy ጠጥታችሁ ጠጥታችሁ ፕሮፓጋንዳ ተሸክማችሁ በትርክት አብጣችሁ ኦርቶዶክስ መሆን አትችሉም jechuudha። መነጽራችሁን አስተካክሉ ነው። በቃኝ። እግዚአብሔር ይስጥልኝ። ቅር የሚያሰኝ መጠየቅ ያለበት አንድ ሁለት ደቂቃ አንድ ሁለት ሰው wanni kun naan galle garaa na quuqaa jira dubbadhu malee hin deemu yoo jettan daqiiqaa 2 isinii kenne. Galatoomaa. እግዚአብሔር ይስጥልኝ። እናንተ በደንብ አስፋፉት። እንደ ቤተ ክርስቲያን ማድረግ ያለብን ነገር አንደኛ ሰበብ፣ በሰበብ አንድንም አለ የታወቀ ነው። እንደገና ክርስትና ሁሌ ፈተና ነው። ያለ ፈተና መኖር አንችልም። ፈተና ደግሞ ራሱ ስጦታ ነው። ፈተና ከሌለ ክርስትናን አናጣጥመው። መፈተን አለብን። በፖለቲካ መፈተን አለብን። በተለያየ ነገር፣ በችግርም በበሽታም በተለያየ ነገር መፈተን አለብን። ግን ከምንችለው በላይ ደግሞ ፈተና አይሰጥም። በእግዚአብሔር የሚያምኑ ሰዎች ከሚችሉት በላይ ፈተና ያጋጥማቸው። እሱን እንድናስታውስ ነው። እንዳውም አንዳንድ አባቶች ሲጸልዩ የሆነ ችግር ያጋጥማቸውና ችግሩን በጸሎት ያልፉታል። ካለፉ በኋላ ሲያመሰግኑ ምን ይላሉ? አቤቱ አምላኬ ሆይ እንዳስብህና እንዳስታውስህ ስምህን እንድጠራ ይሄን ፈተና ስለሰጠኸኝ አመሰግንሃለሁ። ፈተናውን ባትሰጠኝ ኖሮ ምናልባት ላላስታውስ ሁሉ እችላለሁ። በምቾት ውስጥ ሰምጬ ማለት ነው። እንደዛ ስለሆነ አሁን እኛ ወጣቶች ስለሆናችሁ እናንተ፣ ወጣት ደግሞ ለመማር ክፍት ነው። አዲስ ነገር acquire ለማድረግ በጣም ይሮጣል። እነዛ አዳዲስ ነገሮች ደግሞ ኢ ክርስቲያናዊ ሲሆኑ የበለጠ እየሸረሸሩ መነጽሮቻችንን እያደበዘዙ እያደበዘዙ ይሄዳል። የመማር ማንኛውም ሰው በእድሜው የመማር ፍላጎቱ ከፍተኛ ስለሆነ አዲስ ነገር ይወዳል፣ ይሞክራል። ያ ኦርቶዶክሳዊ መነጽራችንን እየደለዘው እያበለዘው ይሄዳል። በድሮ ባህል ይሄ ሁሉ አልነበረም። ሚዲያ የለም፣ ዩኒቨርሲቲ የለም። ከቤታችን ከሰፈራችን አንወጣም። ሰፈራችን ታላቅ ነው የምናዳምጠው። ቤተክርስቲያን አለ፣ እስላም ከሆነ መስጊድ አለ፣ ባለ ባህል ከሆነ ሽማግሌው አለ፣ ጆካው፣ አባገዳው፣ መዋዳው፣ ሙጫጫንታው እዛው አጠገባችን ሁሉ ነገር ነው ያለው። አሁን ግን we are exposed አይደለም፣ ለዓለም exposed ነው አይምሯችን። እና ምን እናርግ ነው መነጽራችን እንዳይበላሽ፣ ከተበላሸም ለማረም ምን እናርግ? የመጀመሪያው ነገር ማድረግ ያለብን ኦርቶዶክሳዊውን አስተምህሮ ለመረዳት መጓጓት ነው መጀመሪያ። እና እሱን ደጋግሞ ደጋግሞ መጽሐፍትን መስማት፣ ጥያቄ በአእምሯችን ሲመጣ ወይም ሰዎች የሆነ አዲስ ነገር ሲያስተምሩ ይዘነው ከመምህራን ጋር ልንወያይበት፣ ሳይዋሃደን ጥያቄ ጠይቀን ማስተካከል አለብን። የመጀመሪያው እሱ። ቃለ እግዚአብሔርን ሁሌ መከታተል፣ ማንበብ፣ ጥያቄ ሲፈጠርብን አብሮ ማደር ሳይሆን ከኛ ከፍ ያሉ የገባቸው ወንድሞች ካሉ ለነሱ ማቅረብ። ለተሳሳተ ሰው ለ peer፣ peer የሚባል ነገር ድሮ አልነበረም። አቻ አቻ እኮ አይፈቀድም በነገራችን። አሁን እኮ እርስ በርስ እያሉ ነው የምናጠፋው።
አቻ አይፈቅድም። You don't learn from your አቻ። እሱ ራሱ exploration ላይ ነው ያለው። ሙከራ ላይ ያለ ሰው አስተማሪ ያለው። ትንሽ ከኛ ቀደም ያለ የተፈተነ ሰው ነው መጠየቅ አለብን ሁል ጊዜ። አቻማ ራሱን ተማሪ ነው፣ ራሱን እየሞከረ ነው። ስለዚህ ከኛ የተሻሉ የምንላቸውን የሃይማኖት ሰዎች መጠየቅ። ፍልስፍና በተለይ ሲመጣብን፣ philosophy ስንማር ከሃይማኖታችን ጋር interact ማድረግ ሲጀምር immediately ከፍ ወዳሉ ሰዎች ወስደን ይህን ትምህርት ልክ እንደተማርኩ እንዲህ አይነት ስሜት አደረብኝ፣ ጭራሽ ይህንን መንፈሳዊ ነገር ተጠራጠርኩት ብለን መጠየቅና ቶሎ ብለን ማረም አለብን። ማንበብ፣ ማረም። ሁለተኛው ፈጽሞ የጸሎት ሰዎች መሆን አለብን። ጸሎት ሰዎች ዝም ብሎ ልምድ አለ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ። እስከዚህ ብቻ እስቲ ተመልከቱ። አባታችን ልክ ስንል ነው ቆመን ማሰብ ነው። ምን እናስባለን? አንድ አባት አለን አይደል? ግን እኛ በተግባር ከሌላ አባት የተገኙ የሚመስሉን ጓደኞች ሁሉ ካለን ስህተታቸው ወዲያው ነው የምናውቀው። የአንድ አባት ልጆች ሆነን በቡድን ማሰብ ልክ ስንጀምር መሳሳት መጀመር፣ መነጽራችን መበላሸቱን ማሰብ እንችላለን። አባታችን ሆይ ብቻ በማለት አስተውለን ስለማናረግ ነው እንጂ አቡነ ስብሐት ብቻ ከሌሎቹ philosophy ዎች ይጠብቀናል። ግን በእምነት መሆን አለበት። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ ይህች መንግስት ያንተ ናትና እንላለን አይደል? ማለት ይህች መንግስት የቷ መንግስት የቷ ስንል ወደ እኛ ስናቀርባት ቅድም ያልኳቸው ሶስት ግንኙነቶች፣ ሰው ከሰው፣ ሰው ከእግዚአብሔር፣ ሰው ከፍጥረት ጋር፣ ያ ግንኙነት ሲሰምርለት ያቺ መንግስተ ሰማያት ነች ራሷ። በእግዚአብሔር ፈቃድ መኖር መንግስተ ሰማያት ነው በምድር ራሱ። አሁን እኛ የምንጣላው፣ የምንጠላው፣ የምንከፍለው፣ የምንከፋፍለው ነገር ካለ ይህ መንግስት ማለታችን የቷ መንግስት? የጥል መንግስት፣ የዘረኝነት መንግስት፣ የመለያየት መንግስት፣ የቡድን መንግስት፣ መንጋደል መንግስት። ይህች መንግስት የምንላት ነገር የለንም። እዚህ ከግንዱ ጋር አይደለም። ስለዚህ እያንዳንዱ ቃል ይጠብቀናል። ስለዚህ ስንጸልይም ስንናገርም ኦርቶዶክሳዊ መልክ ከሰጠነው መነጽራችን በቀላሉ አይቆሽም። ስለዚህ ምን አልኩኝ? መጠየቅ፣ መጸለይ፣ ከ peer ሳይሆን ከተሻለ ሰው መማር ያስፈልጋል። የመጨረሻው ግን secular ትምህርት engineering ሲሆን ጥሩ ነው። ይህንን ድንጋዩ ምናምን ይክባል። Humanities ግን sociology፣ anthropology፣ politics ምናምን የሚባሉ ነገሮች በመላምት የተሞሉ፣ ሰው ዝንጀሮ ነው በሚለው የዳርዊን ትምህርት ላይ የተመሰረቱ ስለሆኑ እንዳትጠጡት፣ እንዳትጠጡት። Appreciate ለማድረግ ተማሩት እንጂ ፈተና ለማለፍ እንዳትጠጡት። ያ መርዝ ነው። እሱን ነው ማወቅ ያለብን። እግዚአብሔር ይስጥልን።